ሰላም፣ እንዴት ናችሁ? ውድ የየትም Tech Tube ተከታታዮች በሙሉ እንኳን ወደ YouTube ቻናላችን በሰላም መጡ። ዛሬ እንግዲህ እንደምናየው Excel sheet አጠቃቀሙን እና function ኦቹን feature ኦቹን እያየን ነው። ዛሬ ደግሞ ስለ pivot table አሳያችኋለሁኝ። Pivot table ለምንድን ነው የሚጠቅመው የሚለውን አሳያችኋለሁ። Pivot table እንግዲህ ማለት የተለያዩ በጣም ብዙ multiple የሆኑ data ዎችን filter የምናደርግበት ነው። በቀላሉ የምንፈልገውን specific የሆኑ data ዎችን መርጠን የምናወጣበት method ነው። ስለዚህ እንዴት ነው የምንጠቀመው የሚለውን ደግሞ ላሳያችሁ። Pivot table ለማግኘት እዚህ ጋር በመጀመሪያ insert የሚለው tab ላይ እንሄድና click እናደርጋለን። በመጨረሻ ግራ ላይ በግራ በኩል pivot table የሚል አለ። ስለዚህ አሁን ከዚህ table ላይ ነው የምንፈልገው፣ ከምንፈልገው table ላይ ለማውጣት ከፈለግን click እናደርጋለን any space ላይ ማለት ነው፣ እዛ data ው ያለበት ላይ። ከዛ በኋላ pivot click እናደርጋለን ማለት ነው። Click ስናደርግ እንደዚህ አይነት window ይመጣልናል። እንደዚህ አይነት window ይመጣልናል እንደምታዩት። ከዛ select አድርጎታል table ኡን by default ማለት ነው። Pivot table click ስታደርጉ ጠቅላላ ያለውን data capture ያደርገዋል። ስለዚህ እሱ ጋር እሱን እንዳለን ተወውና እዚህ ጋር "Choose where you want pivot table report to placed" ይላል። የት ነው ማስቀመጥ የምትፈልገው ወይም መስራት የምትፈልገው ይለኛል፣ ያስመርጠኛል። ሁለት ኦፕሽኖች አሉ። አንደኛው new worksheet የሚል አለ። ሁለተኛው ደግሞ existing worksheet ነው የሚለው። New worksheet ላይ ነው ማሳያችሁ። Existing worksheet ካልኩት እዚሁ page ላይ ነው የሚያሳየኝ ማለት ነው። ስለዚህ new worksheet የሚለው ላይ እንዳለ click አድርጌ okay እለዋለሁኝ። ስለዚህ አዲስ sheet እዚህ ጋር ከፈተ ማለት ነው። Sheet 6 ይላል፣ አያችሁት? የተለያዩ sheet ኦች ነበሩ፣ delete አድርጌያቸው ነው። Sheet 6 ይላል። ስለዚህ ይሄ አሁን ባዶ ነው፣ ምንም data የለውም፣ ምንም የመረጥኩት ነገር የለም። ስለዚህ አሁን ከኒውዮርክ የመጡ ሰራተኞችን በ first name መለየት ብፈልግ በቀጥታ እዚህ ጋር መጥቼ እንደዚህ ጋር እንደምታዩት first name፣ last name፣ salary፣ city ምናምን የሚል አለ። ስለዚህ አሁን በቀጥታ first name የመጀመሪያ ስማቸውን እና filter ማድረግ የምፈልገው ለምሳሌ በ city ከሆነ city ን click አድርጌ እዚህ ጋር city ን ላይ filter አደርገዋለሁ ማለት ነው። ስለዚህ እንደዚህ አደርጋለሁ። First name አለኝ፣ city አለኝ ማለት ነው። አሁን እዚህ ጋር city ው ላይ click በማድረግበት ሰዓት ከኒውዮርክ የመጡ ሰዎችን ነው የምፈልገው ብሎኛል ማናጀሬ። ስለዚህ ይሄንን ከኒውዮርክ የመጡት ላይ ኒውዮርክ ላይ click አድርጌ okay ስለው ከኒውዮርክ የመጡ ሰራተኞችን እንደዚህ ያሳየኛል ማለት ነው። አያችሁ፣ ስንት ሰራተኛ አለ? ሶስት ሰራተኛ፣ ካሮል፣ ጄሰን እና ሩዝ የሚባሉ ከኒውዮርክ የመጡ አሉ። ከሌላም ሀገር የመጡ ቢኖሩ ለምሳሌ ከቴክሳስ ብዬ click ባደርገው ሶስት ሰራተኞች አሉ፣ እንደዚህ ያሳየኛል ማለት ነው። እና pivot table በቀላሉ እንደዚህ ያሳየናል ማለት ነው። ለምሳሌ salary ያቸውን ማወቅ ብንፈልግ እዚህ ጋር እንደዚህ እናደርጋለን ማለት ነው። አንዳንዴ እዚህ ጋር እንደ column እንጠቀምበታለን። አንዳንዴ ደግሞ just filter ማድረግ እንችላለን እዚህ ጋር። ከዛ በኋላ salary ያቸውን ስንፈልግ አሁን የእነዚህ የሶስቱን ሰዎች salary ብንፈልግ እዚህ ጋር ነው salary ብለን አሁን ለምሳሌ 14,000 የሚከፈለው ማን ነው ብለን እዚህ ጋር click ብናደርግ ያወጣልናል ማለት ነው። እዚህ ጋር 14,000 ቴክሳስ ውስጥ የሚከፈለው የለም። ሲያትል እንበል፣ ሲያትል ውስጥም የለም። ለምሳሌ ዳላስ እንሂድ፣ ዳላስ ውስጥም የለም። Okay፣ ኔቫዳ እንሂድ፣ ኔቫዳም የለም 14,000 የሚከፈለው። ኦሃዮ እንሂድ፣ ኦሃዮ ስንሄድ አንድ ሰው እናገኛለን። ሊዛ የምትባል ሴት 14,000 የሚከፈላት አለች ማለት ነው። ስለዚህ በዚህ መልኩ እንደዚህ ማድረግ እንችላለን። ግን just salary የሚለውን እዚህ ጋር value ላይ እናድርገውና ምን ያህል እንደሚያገኙ by default ያሳየናል ማለት ነው። ስለዚህ በምን መረጥን ማለት ነው? እዚህ ጋር በ city filter ላይ አድርገን እዚህ ጋር የምንፈልገውን አገር ኔቫዳ ውስጥ የሚሰሩ አሁን ሰራተኞች ስንት አሉ? አንድ አለ ማለት ነው። እንደ ሲያትል ውስጥ የሚሰራ ሰው ስንት አለ? ሁለት አለ። እንደዚህ እያደረግን filter የምናደርግበት ነው እና specific የሆኑ document ኦችን ወይም data ዎችን select የምናደርግበት method ነው። እዚህ ጋር ደግሞ አንድ ነገር ልጨምርና ላሳያችሁ። ለምሳሌ ከነ last name ኣቸው ከሆነ የምንፈልገው last name click እናደርግና በቀጥታ last name ንም እዚህ ጋር እንደ value እንጠቀመዋለን። No፣ value አይደለም፣ እዚህ ጋር እዛው እንተወዋለን። ስለዚህ እዚህ ጋር ያሳየናል ማለት ነው። አሁን ኤልዛቤት ዊልሰን የምትባል ሴትዮ 12,000 ብር የሚከፈላት አለች። ጄኒፈር ሞር የምትባል first name እና last name፣ first name ሟን Last name ማየት ብንፈልግ እዚህ ጋር click እናደርጋለን። ሙር ይባላል። እዚህ ጋር ማየት ብንፈልግ ኤልዛቤት፣ I mean ጄኒፈር፣ አያችሁ፣ ጄኒፈር ሙር ትባላለች ማለት ነው። በዚህ መልኩ just filter select አድርገን specific የሆኑ እንትኖችን data ዎችን አውጥተን ሪፖርት ማድረግ እንችላለን ማለት ነው። Pivot table more የሚጠቅመው ለዚህ ነው። በቃ specific አድርገን data ዎችን ለመስራት እንዲመች ተደርጎ ነው እንትን ያለው። የተለያዩ version ያላቸው Excel sheet ላይ ይለያል አንዳንዴ እና በጠቅላላ general idea ው ይሄንን ይመስላል ለማለት ነው። ጥያቄ ካላችሁ እንግዲህ comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ ከወደዳችሁት። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ። ቻው።